ከተመሰረተ 10 ዓመታትን ያስቆጠረው የአዲስ አበባ ከተማ እግር ኳስ ክለብ ከ4 ዓመታት የከፍተኛ ሊግ ቆይታ በኋላ ዳግም የሀገሪቱን ትልቁን ሊግ ተቀላቅሏል። በ2013 የውድድር ዓመት በሶስት ምድብ ተከፍሎ ሲካሄድ በቆየው የኢትዮጵያ ከፍተኛ ሊግ መርሃ ግብር ተሳታፊ የነበረው ክለቡ ምድብ ሁለትን በበላይነት በማጠናቀቅ ወደ ሊጉ መመለሱን ተከትሎም ለቡድኑ አባላት እውቅና ተሰጥቷቸዋል። በእውቅናና ሽልማት ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ ሌሎች የከተማዋ ከፍተኛ የመንግስት የስራ ኃላፊዎች፣ የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኞችና ተጫዋቾችም ተገኝተዋል። ከፍተኛ ሊጉን በማሸነፍ ቤትኪንግ የኢትዮጵያ ፕሪሚየር ሊግን የተቀላቀላችሁ ተጫዋቾችና የቡድኑ አባላት ያስመዘገባችሁት ስኬት የጥረታችሁ ውጤት ነው ያሉት ምክትል ከንቲባ ወይዘሮ አዳነች አቤቤ ከተማዋን ስላስጠራችሁ እናመሰግናለን ብለዋል።
እግር ኳስ የቡድን ስራ ነው። ሁሉም እግር ኳስ ውስጥ የተሰለፈው የክለቡ አባል የሚያደርገው ጥረት ከአሰልጣኝ ጀምሮ ሜዳ ላይ እስከሚደረገው ጨዋታ የቅብብሎሽ፣ የመረዳዳት፣ በጋራ የመስራት፣ የመናበብ፣ የመቀናጀት ውጤት ነው። በከፍተኛ ሊግ ባደረጋችሁት ከፍተኛ ጥረት ከምድባችሁ አንደኛ ወጥታችሁ የከተማችሁን ስም ስላስጠራችሁ፣ አጠቃላይ የከተማዋን ጥረት አጉልታችሁ ከጠበቅነው በላይ ስላሳያችሁን እጅግ አድርገን እናመሰግናለን።
የሀገሪቱና የአፍሪካ መዲና የሆነችውን አዲስ አበባ ከተማን የሚመጥን ክለብ እንደሚያስፈልግ የተናገሩት ምክትል ከንቲባዋ ክለቡ በ2014 ቤትኪንግ የኢትዮጵያ ፕሪሚየር ሊግ ጠንካራ ተፎካካሪ እንዲሆንና ውጤት እንዲያስመዘግብ ከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግም ተናግረዋል።
አዲስ አበባ መዲናነቷን የሚመጥን፣ ትልቅነቷን የሚመጥን የእግር ኳስ ክለብ እንዲኖራት ብዙ ጊዜ እናልማለን። በዛም ደረጃ ደግሞ እንዲሳካልን እንመኛለን፣ እንጥራለን። ይሄ ጥረት እውን እየሆነ እንደሚሄድ አሁን እናንተ ያሳያችሁት ውጤት ትልቅ ተስፋ ሰጥቶናል። ስለዚህ ጥረታችሁ ጎልቶ ይወጣ ዘንድ በዚህ ደረጃ የሚወሰን ሳይሆን በሚፈለገው ትልቅ ደረጃ መድረስ እንዲችል የአዲስ አበባን ተወዳዳሪነት፣ ወጣቱ ለእግር ኳስ ያለውን ፍቅር፣ በእኛ በኩል ማየት የሚፈልገውን ውጤት ጥማት ሊያረካ የሚችል ትልቅ ውጤት እንድታስመዘግቡ ከተማ አስተዳደሩ ሁል ጊዜ ከጎናችሁ ይቆማል፣ ያበረታታችኋል። ከዚህ በላይ ውጤታማ እንድትሆኑ ደግሞ አስፈላጊውን ሁሉ ጥረት እንደሚያደርግ ላረጋግጥላችሁ እወዳለሁ።
የአዲስ አበባ ከተማ እግር ኳስ ክለብ በሀገር ውስጥ ብቻ ሳይሆን በአፍሪካ መድረክ ተሳታፊ እንዲሆን ለማስቻል እንደሚሰራ የተናገሩት የአዲስ አበባ ከተማ ስፖርት ኮሚሽን ኮሚሽነር በላይ ደጀን ክለቡን ውጤታማ ለማድረግ ቦርዱን እንደ አዲስ በማዋቀር ወደ ስራ ተገብቷል ብለዋል።
ክለቡ በ2014 ዓ.ም ለሚካሄደው የኢትዮጵያ የቤትኪንግ ፕሪሚየር ሊግ ውድድሮች በብቁ የቦርድ አባላት እንዲመራ መመሪያዎችና አሰራሮችን በመዘርጋት ከመንግስት ድጎማ ተላቆ የራሱ ገቢ እንዲያመነጭ፣ ከከተማ አልፎም በአፍሪካ ደረጃ ተሳታፊ ለመሆን ራዕይ እንዲሰንቅ ለማስቻል በክብርት ከንቲባችን በወይዘሮ አዳነች አቤቤ 7 የቦርዱ አባላት ተሰይመው ወደ ስራ የገቡ ሲሆን የተጣለባቸውን ኃላፊነት በቁርጠኝነት እንደሚወጡም ያለኝን እምነት ከወዲሁ ልገልጽ እፈልጋለሁ።
ለሽልማቱ ከ5 ሚሊዮን ብር በላይ ወጪ ያደረገው ከተማ አስተዳደሩ ለዋና ተሰላፊዎቹ ለእያንዳንዳቸው የ150 ሺህ ብር ሽልማት ሲበረከትላቸው ለተጠባባቂዎቹ ደግሞ የ100 ሺህ ብር ሽልማት ተሰጥቷቸዋል። በተጨማሪም ለዋና አሰልጣኙ የ200 ሺህ፣ ለረዳት አሰልጣኞቹ ደግሞ የ175 ሺህ ብር ሽልማት ተበርክቶላቸዋል።